ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። እንግዳችን የአፋር ክልል ዲያስፖራ ጽሕፈት ቤት ኃላፊ አቶ ገአስ አህመድ ሲሆን በአፋር ብሔራዊ ክልላዊ መንግስት የጅቡቲ መንግስት ፈጽሞታል ስለተባለው የድሮን ጥቃትና ተያያዥ ጉዳዮች ላይ ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ገአስ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው። እንግዲህ ያለፈው ሐሙስና አርብ ምሽት የጅቡቲ መንግስት በአፋር የድሮን ጥቃት ፈጽሞ ስምንት ሲቪሎች መግደሉን እንደዚሁም ስድስት መቁሰላቸውን ሰምተናል። በሌላ በኩል ደግሞ የጅቡቲ መከላከያ ሚኒስቴር ጥቃቱን የፈጸመው በራሱ ግዛት ውስጥ መሆኑንና ኢላማውም አሸባሪዎች ላይ ስለመሆኑ ገልጾ ጥቃቱ ሲፈጸም ግን በጅቡቲ ንጹሐን ዜጎች ላይም አላስፈላጊ ጉዳት ደርሷል ብሏል። እና በአንተ በኩል የት፣ በነማን ላይ፣ በማን የተፈጸመ ጥቃት ነው የሚለውን ያለህን መረጃ አካፍለን እስኪ።
በጣም አመሰግናለሁ። እንግዲህ ያለፈው ሐሙስ እና አርብ ላይ ከፍተኛ የሆነ ጉዳት ያደረሰ የድሮን ድብደባ ተደርጓል። የተደረገውም በኤልዳር ወረዳ እንዲሁም ሲያሩ በሚባል የጠረፍ ቀበሌ ነው። በዛ አካባቢ ያሉትን አንዳንድ ሰዎች ለማነጋገር ሞክሬያለሁ። እንዲሁ ማታ አካባቢ ላይ ድሮን መጥቶ በቀብር ላይ የነበሩ ሰዎችን ጭምር ነው የገደለው። የጅቡቲንም መግለጫ አይቼዋለሁ። በጣም የሚያሳዝነው ነገር ቴሮሪስቶችን ወይም ደግሞ አሸባሪዎችን የገደልኩት የሚል በጣም በቁስል ላይ ጨው መነስነስ አይነት ነገር ነው ያየሁት። ያ ደግሞ ትክክል አይደለም። ሰው ተሳስቻለሁ እንኳን ማለት የአባት ነው። ነገር ግን በዛ አካባቢ ከአሁን በፊት እንግዲህ ጠረፍ ከመሆኑ አንጻር የአፋር ህብረተሰብ ሲኖር አኗኗሩ እንትን የለውም። ምንድነው የሚባለው?
የተወሰነ ስፍራ አይደለም።
Border የሚባል ነገር የለውም። ምክንያቱም እዚህም ወንድሙ ያለ፣ እዚህም ያጎቱ ልጅ አለ፣ አንድ ላይ የሚኖር ህዝብ ነው። ከዛ ከጠረፍ አልፎ እንግዲህ ወደ 5 ኪሎ ሜትር አካባቢ ገብቶ ነው የደበደበው ነው የሚሉት። ምክንያቱም የቆሰሉትም ዜጎች ጅቡቲ ላይ አይደለም የሄደው እየታከሙ ያሉት፣ በዱብቲ ሆስፒታል ቁስለኞችን እየታከሙ ነው ያሉት። የሞቱትም በዛው በአካባቢያቸው ነው የተቀበሩት። ስለዚህ ውሃ የሚያነሳ አይደለም። እኔ የደበደብኩት አሸባሪዎችን ነው፣ ከዛም ደግሞ የጅቡቲን ዜጎች ናቸው የሚል ውሃ የሚያነሳ አይደለም። በአብዛኛውን በአካባቢ የሞቱት በአጠቃላይ የኢትዮጵያን አፋሮች ናቸው። ቁስለኞችን መጥተው እየታከሙ ያሉት ዱብቲ ሆስፒታል ላይ ነው።
እንግዲህ ይሄ ጥቃት ከ15 ቀን በፊትም እንደዚሁ እንደነበረ ሰምቻለሁኝ እና ከኢትዮጵያ መንግስት በኩል እስካሁን የተሰማ ነገር የለም። እና እንዴት ነው መንግስት ሳያውቅ እንዲህ አይነት ነገር ሊሆን የሚችለው? እየተፈጸመ ያለው ጥቃቱ የጅቡቲ መንግስት እንዳለው በራሱ ግዛት ውስጥ ሳይሆን በአፋር ክልል ውስጥ ከሆነ የሚል ጥያቄ ያስነሳል እና እሱ ላይ ምንድን ነው ያለህ አተያይ?
እዚህ ላይ የማጣራት ስራ አሁን የክልሉን አንዳንድ ባለስልጣኖችንም አግኝቼ አማክሬያለሁ። የመጀመሪያ ማጣራት ስራ መስራት አለብን የሚል ነው። እንዴት ሆነ፣ የት አካባቢ ነው የተደረገው የሚለውን የማጣራት ሁኔታ ሊኖር ይችላል የሚል ግምት ነው ያለኝ። እነሱ ፍሩድ የሚባል የጅቡቲ ተቃዋሚዎች በዛ አካባቢ ይንቀሳቀሳሉ የሚል ውሃ የማያነሳ ምክንያት ያቀርባሉ። ነገር ግን አርብቶ አደሩ ላይ ይህን ያህል ጭፍጨፋ ማድረግ ከፍተኛ የሆነ ችግር ነው ያለው። ከዚህ አንጻር የኢትዮጵያ መንግስትም የአፋር ወጣቶች እየጠየቁ ያሉ፣ የአፋር ምሁራኖች፣ የተለያዩ ፓርቲዎች በተለይ ደግሞ APP የሚባለው እንትኖች ጨምሮ ብዙ ምሁራኖች ጭምር ይሄን ጥያቄ እያቀረቡና እያወገዙ ያለበት ሁኔታ ነው ያለው። ከዛ አንጻር የኢትዮጵያ መንግስት በአጭር ጊዜ ውስጥ እኛ መልስ ይሰጣል ብለን ነው የምንገምተው። ምክንያቱም በአንዳንድ ሰዎች እንደሚባለው በ agreement ነው የተደረገው የሚባለውን ነገር እኔ አልስማማም። ምክንያቱም የራሱን ህዝብ ለማስጨፍጨፍ agree የሚያደርግ መንግስት ካለ ያ ህዝብን የሚወክል መንግስት ነው ብዬ አላስብም። ከዛ አንጻር እንግዲህ ሰሞኑን እንግዲህ የነበረውን የዚህ የብልጽግና ስብሰባን በተመለከተ ምናልባት busy ሆነው ሊሆኑ ይሆናል የሚል እምነት ነው ያለኝ።
ከዛ አንጻር ወደፊት የምንጠብቀው ነገር ይኖራል reaction። ምክንያቱም ከአሁን በፊት በዛ አካባቢ የጅቡቲ ወታደሮች መጥተው ኢትዮጵያውያን አፋሮችን አፍነው በመውሰዳቸው ምክንያት ከመከላከያ ሚኒስቴር የመጡና የክልሉ ጸጥታ ዘርፍ ጋር በመሆን በአካባቢው ድረስ በመሄድ ይሄ ነገር ሊደገም እንደማይገባው ያሳሰቡበት ሁኔታ እንደነበር ነው የማስታውሰው። ስለዚህ አሁንም ያ ነገር በግልጽ ተገምግሞ ታይቶ react ማድረግ ያስፈልጋል የሚል ነገር ነው ማንሳት የምፈልገው።
እሺ፣ በአንተ በኩል ከክልሉ መንግስትም ይሁን ከፌዴራል መንግስት የሚጠበቁ የምትላቸው ቀጣይ እርምጃዎች ምንድን ናቸው?
የመጀመሪያው ነገር የአካባቢውን ህብረተሰብ ሄዶ ማናገርና ምን የዚህ ቦታ ላይ ጥቃቱ የደረሰበትን ቦታ ማየት ያስፈልጋል ብዬ ነው የማስበው። ምክንያቱም ይሄ አሁን የጅቡቲ መንግስት እንደሚለው እውነት በራሱ ክልል ላይ ነው ይሄንን ድብደባ የፈጸመው ወይስ ደግሞ የኢትዮጵያን ድንበር አልፎ በኢትዮጵያን አፋሮች ላይ ነው የፈጸመው የሚለውን በግልጽ መንግስትም ይሁን ገለልተኛ አካል ሄዶ ሊያይ ይገባል ነው የሚለው። ይሄን ድርጊት በእኛ አካባቢ ነው የተፈጸመው ነው በአብዛኛውን የአፋር አርብቶ አደሮች እዛ አካባቢ የሚሉት። እኛ የምንተዳደረው በኢትዮጵያ ስር እንዲሁም ደግሞ ኤልዳዓር በሚባለው ወረዳ ስር ሲያሩ የሚባል ቀበሌ ነው ብለው ነው በአፋርኛ ከአካባቢው የተቀረጹ ቪዲዮዎች አሉ። ስለዚህ ይሄንን እውነት ነው ወይስ አይደለም የሚለውን የመጀመሪያ ማጣራት ስራ መሰራት አለበት። ከዛ በኋላ ላይ ደግሞ ዲፕሎማሲ የሆነ ጫና ሊደረግ ይገባል የሚል እምነት ነው ያለኝ። ምክንያቱም የአፋር ህዝብ አንድም ህይወት matter ታደርጋለች። ስለዚህ የክልሉ መንግስት ይሆን የፌዴራል መንግስቱም አጣርቶ ግልጽ የሆነ መግለጫ መውጣት አለበት። መግለጫ መውጣት ብቻ ሳይሆን ለወደፊት ይሄ ነገር እንዳይደገምና ይሄን ያደረጉ አካላቶች እንደውም ሊጠየቁ ይገባል ምክንያቱም የሚል እምነት ነው ያለኝ።
ያው ቅድም የጠቀስከውን የ APP የአፋር People's Party መግለጫም ሳይ ነበር እና የኢትዮጵያም ሆነ የጅቡቲ መንግስታት እዚህ ጉዳይ ላይ ጥልቅ የሆነ ምርመራ በማድረግ ለአፋር ሕዝብ የሆነውን ነገር በተመለከተ መግለጫ ሊሰጡ እንደሚገባ፣ እንደዚሁም ኢጋድ እና AU ም ደግሞ ጣልቃ ገብተው እንደዚህ አይነቱን ጥቃት የአፋርን ሕዝብ መከላከል እንዳለባቸው አይነት አይቻለሁኝ እና ሌሎችም በአፋር ጉዳይ ላይ የሚሰሩ ወገኖች እየሰነዘሩ ያሉትን አስተያየቶች ስመለከት ነበረ። ምንድን ነው እንግዲህ እስካሁን ከሚባሉት ተቃዋሚዎች፣ የአፋር ተቃዋሚዎች እንደዚሁም አካባቢው ላይ ካሉት የተለያዩ ፍላጎቶች ተነስተህ ምንድን ነው ሊሆን የሚችለው፣ እንዳልከው ምርመራ የሚያስፈልገው ምንድን ነው የሆነው ነገር የሚለውን ማጣራት የሚያስፈልገው ነገር መሆኑ እንደተጠበቀ ሆኖ በአንተ በኩል የምትገምተው ነገር አለ ወይ? እስካሁን ካሉት ሁኔታዎች ተነስተህ ምንድን ነው ሊሆን የሚችለው የሚለውን።
ይሄ እንግዲህ ከአሁን በፊት ካሉት እንትን በግልጽ የሚታወቅ ነገር ነው። ኢትዮጵያን ለማሸበር ከሚሰሩ አካላቶች ጋር ሆኖ የጅቡቲ መንግስት ይሰራ ነበር። ለኢትዮጵያ መንግስት በግልጽ ስናሳውቅ የነበረበት ሁኔታ አለ። ነገር ግን በምን አይነት በእጅ አዙር ስራ ነበር የሚሰራው። እዚህ ሀገር ያሉ የዒሳ ሶማሌዎችን በማስታጠቅ፣ በማሰልጠን፣ በተለያዩ ነገሮች የአፋር ህዝብ ላይ ትንኮሳ ሲፈጽሙ እንደነበር በግልጽ ስንናገር የነበረው ነገር ነው። የዛ አንዱ ተቀጽላ ነው ብዬ ነው የማስበው። እንግዲህ ምናልባት ጅቡቲ ላይ ነፃነታቸውን ያጡ የአፋር ታጋዮች እንዳሉ አውቃለሁ። ነገር ግን በዚህ አካባቢ ላይ የሚንቀሳቀሱ አይደለም። ይሄ border አካባቢ ከመሆኑ አንጻር አርብቶ አደሩ ነው። አሁን ለምሳሌ እነሱ አሸባሪዎችን ገደልን ብለው እንደው እንደ ምክንያት እንኳን ቢያነሱ እነዛ ህፃናቶችና ሴቶች አሸባሪዎች ነበሩ ወይ ብሎ ጥያቄ ማንሳት ግዴታ ነው የሚሆነው። ስለዚህ ይሄንን ከአሁን በፊት ሲያደርጉ የነበሩትን ትንኮሳ በማንኛውም አይነት መልኩ የኢትዮጵያ መንግስት የዲፕሎማሲያዊ ግንኙነት ሊኖረው ይችላል። እንዲሁም ደግሞ የወደብ ተጠቃሚነት ከጅቡቲ ጋር ሊኖር ይችላል። ግን ህዝብን ያማከለ የሆነ ተጠቃሚነት መሆን አለበት። አንድም ህዝብ አንድም ሰው በእንደዚህ አይነት ሁኔታዎች ሊሞት እንደማይገባው እናሳስባለን። እኛ ከማሳሰብ ብቻ አይደለም እስከ መታገልም እንደርሳለን። ምክንያቱም በአሁን ሰዓት በተለይ በ21ኛው century ላይ ሆነን የእንስሳቶች መብት በተከበረበት ሁኔታ የአፋር ህዝብ እንደ ከእንስሳት ባነሰ አይነት መልኩ treat ሊደረግ አይገባም። የእሱ ሞት ደግሞ ዝም ብሎ ከሜዳ ተነስቶ በቃ ሊረሳ የሚገባ ሞት ነው ብለን አናስብም። ስለዚህ በማንኛውም አይነት መልኩ ህጋዊ በሆነ መልኩ ይህንን ያደረጉ አካላቶች ተጠያቂ ሊሆኑ ይገባል። አንደኛ sovereignty የኢትዮጵያን territory ውስጥ መግባት በማንኛውም አይነት መልኩ የኢትዮጵያ መንግስትም accept ሊያደርገው የሚችሉ አይደለም። የአፋር ህዝብም እንደ ህዝብ accept ሊያደርገው የሚችለው አይደለም። ለኢትዮጵያ ብዙ መስዋዕትነት የከፈለ ህዝብ ነው። ያንን የኢትዮጵያም ህዝብ የዓለምም ህዝብ ያውቀዋል። ስለዚህ ይሄንን በተጠና አይነት መልኩ እንትኖች ተደርገው ጥናቶቹን በደንብ ታይቶ የተደረገውን ሁኔታ በግልጽ ማውገዝም ካለብን ማውገዝ አለብን፣ ማስጠንቀቂያ መስጠት ካለብን መስጠት አለብን የሚል እምነት ነው እኔ ያለኝ።
እሺ፣ ምናልባት እዚህ ላይ ሳናነሳ ባናልፈው የምትለው ከድሮን ጥቃቱ ጋር ተያይዞ እሱን ትጨምርልን እና በቅርቡ ደግሞ የነበረ ከመሬት መንቀጥቀጥ ጋር ተያይዞ እንደዚሁ ከፍተኛ የሆነ የንብረት ውድመት ነበር፣ ተፈናቅለዋል ሰዎች እና እነሱስ ያሉበት ሁኔታ ምን ይመስላል የሚለውን ደግሞ ትነግረናለህ።
እንግዲህ የድሮን ጥቃቱን አርብቶ አደሩ ምንም አይነት ሊቋቋመው እና ሊከላከልበት በማይችል ሁኔታ ነው እየተፈጸመ ያለው። ስለዚህ ይሄንን ከአሁኑ በአፋር አንድ የሚባል አባባል አለ። ውሻህን ሲገሉት ስላልጮህክ ልጅህን ይገሉታል የሚባል ነገር አለ እና ምክንያቱም ውሻ ምንም አይደለም ውሻ ነው እና ብለህ ዝም ካልክ ነገ ልጅህን ይገሉታል ነው። ዛሬ ይሄ በትንሽ የተፈጸመው 8 ማለት ቀላል አይደለም፣ የስምንት ህይወት ነገ ደግሞ ከዛ በባሰ ሁኔታ ሊፈጸም ይችላል። ስለዚህ የሰብአዊ መብት ተሟጋቾች፣ መንግስትም እንደ መንግስት፣ የሚመለከታቸው አካላቶች ለዚህ ህዝብ የመኖር መብቱን ሊያከብሩለት ይገባል የሚል ነገር ማስተላለፍ እወዳለሁ። ሌላ እንግዲህ ሰሞኑን እንግዲህ በአፋር ክልል ላይ በመሬት መንቀጥቀጥና በቮልካኖ የተነሳ ወደ 60,000 የሚጠጉ ማህበረሰብ በተለይ ደግሞ አርብቶ አደሩ ከራሱ ቀዬው ላይ ተፈናቅሎ በጊዜያዊ shelter ላይ ነው የሚገኘው። ይሄ ህዝብ ህፃናቶች አሉ፣ ሴቶች አሉ፣ እንዲሁም ደግሞ አቅመ ደካሞች አሉ። የክልሉ መንግስት የሚሆን አንዳንድ በጎ አድራጊ የሆኑ ግለሰቦች እና እንደ ድርጅቶችም ጭምር ጊዜያዊ የሆነ የምግብና የመጠጥና የመጠለያ እያደረጉ ነው። ነገር ግን ያ በቂ አይደለም። በተለይ እኛም የዲያስፖራ ጽሕፈት ቤቱ ዲያስፖራውን አንዳንድ ጥሪ እያደረግን ያለ ነው። ትናንትና በኢትዮጵያዊነቱ ኮርቶ ከፍተኛ መስዋዕትነት የከፈለን ህዝብ ዛሬ ደግሞ በችግሩ ከጎኑ ልንቆም ይገባል የሚል እምነት ነው ያለን። በቅርቡ በዲያስፖራ ጽሕፈት ቤት ስም የሚከፈት አንድ account ይኖራል። ዲያስፖራው የቻለውን ሁሉ ለዚህ ህብረተሰብ በተለይ ከቤትና ንብረቱ ለተፈናቀለው ህብረተሰብ የቻለውን እንዲያደርግ እንጠይቃለን። እንዲሁም የ GoFundMe አንድ አዘጋጅተናል። እሱን ምናልባት link ኡን እልክልሻለሁ። ሁሉም ኢትዮጵያዊ የቻለውን አምስትም አስርም በመርዳት ይህንን ህዝብ አሁን ቀጣይ ነው። ምክንያቱም የሚታወቅ ነገር የለም፣ በአንድ ጊዜ የሚቆም ነገር አይደለም። አሁን እንዳውም አድማሱን እያሰፋ ወደ ምስራቅ ሐረርጌ አካባቢ ድረስ ከፍተኛ የሆነ የመሬት መንቀጥቀጥ በዚህ በ2 ቀናቶች ውስጥ እንዳሉ ነው የምሰማው። ስለዚህ የኢትዮጵያ መንግስት በተቻለው እያደረገ ነው። የክልሉ መንግስት የተቻለውን የእርዳታ ማስተባበርን ስራዎች እየሰሩ ነው። አንዳንድ በጎ አድራጊ የሆኑ ግለሰቦችን ጨምሮ በአካባቢው እየሄዱ ለተጎዳ ህብረተሰብ at least የቀን ምግቡንና መጠጡን እንደዚሁም መጠለያውን እያደረጉ ነው ያሉት። ነገር ግን ዲያስፖራው ደግሞ ከዛ በበለጠ ይሄ የ politicize የሚደረግ ነገር አይደለም፣ የፖለቲካ ጉዳይ አይደለም። ይሄ የ humanitarian ጉዳይ ነው። ይህን ህዝብ ነገ ሌላ ደረጃ የከፋ ደረጃ ቢደርስ ሁሉም ኢትዮጵያዊ ሊያዝን የሚገባው ጉዳይ ነው ብዬ ነው የማስበው። ስለዚህ በተቻለ መጠን ይህን ህዝብ የመርዳቱን ነገር በ group ም እንደ ግለሰብም እንትን ማለት ይቻላል። እንግዲህ ወደፊት በዲያስፖራ ጽሕፈት ቤቱ ስም የሚከፈት account ይኖራል። በዛ account ሁሉም ኢትዮጵያዊ በተለይ ዲያስፖራው የሚፈለግበትን አስተዋጽኦ እንዲያደርግ ጭምር ማሳሰብ እወዳለሁ።
እሺ፣ አመሰግናለሁ ጋስ። የ GoFundMe link ኡን አድማጮቻችን በ comment መስጫው ላይ አስቀምጥላችኋለሁ። በዚህ ፕሮግራም ደግሞ ሳልል ባላልፈው የምትለው ጉዳይ ካለ ወደ አንተ ልሂድና እናጠናቅቃለን።
እንግዲህ በጣም አመሰግናለሁ። አሁን እንግዲህ ኢትዮጵያ ውስጥ ያሉ ልማቶች ሊኖሩ ይችላሉ። ነገር ግን ይሄ እርስ በራሳችን የምናደርገውን ሽኩቻ ወደ ጎን በመተው ወንድማማችና በጋራ ለሀገራችን የመቆም እና ለሕዝባችን የመቆም ስራ ሊኖር ይገባል ብዬ አምናለሁ። ምክንያቱም የፖለቲካ ሽኩቻዎች እንዳሉ አውቃለሁ። የፖለቲካ ልዩነቶች እንዳሉ አውቃለሁ። ነገር ግን በተቻለ መጠን አገር ሲኖር ነው ሁሉም ነገር ሊቀጥል የሚችለው እና እንደ ሀገር ይሄው እንደምናየው እንግዲህ መሬት መንቀጥቀጡ በክርስትና የሚሆን በእስልምና የኛው ኃጢአት ነው እንደዚህ አይነት ነገር እያመጣ ያለው እና ይህንን ኃጢአታችንን እርስ በራሳችን ይቅር በመባባል እንዲሁም ደግሞ አንድነትን በመስበክ በጎሪጥና በጎጥ ሆነን ከመተያየት ታቅበን ሁሉም በየሃይማኖቱ ወደ አምላኩ ጸሎት የሚያደርግበት፣ ይቅርታን የሚለምንበት፣ እርስ በራሳችንም ደግሞ ይቅር የምንባባልበት ሁኔታ ሊፈጠር ይገባል የሚል እምነትና አመለካከት አለኝ። ምክንያቱም አገር የሌለው ህዝብ እንደ ህዝብ ህዝብ ሊባል አይችልም። ምክንያቱም ከሲሪያ፣ ከየመን እንዲሁም ደግሞ ከተለያዩ ሀገራቶች ሀገር ሳይኖራቸው ሀገራችን ላይ መጥተው ዛሬ የሚለምኑ ሲሪያዎችን በምናይበት ሁኔታ እንደ አገር በአንድነት ቆመን በመመካከር፣ በውይይትና በተለያዩ ነገሮች ችግሮቻችንን ብንፈታ የተሻለ ነው ብዬ አምናለሁ። ይህንን ግን ስል ያው የአንድ የፖለቲካ ደጋፊ የዚህ ሌላኛው እንትን እንዳልሆነ በደንብ ሊታሰብ ይገባ። እንደ ኢትዮጵያዊ ማለት የሚገባኝን ነው እንግዲህ እያልኩ ያለሁት። በጣም አመሰግናለሁ ሪዮት።
እሺ፣ እኔም አመሰግናለሁ። አድማጭ ተመልካቾቻችን ከአቶ ጋሳ አህመድ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።